አዋሽ ባንክ ባዘጋጀው ታታሪዎቹ የስራ ፈጣሪዎች ውድድር ተሳታፊዎች ውስጥ ለሶስተኛ ዙር 20 የስራ ፈጣሪዎች አለፉ። የታታሪዎቹ የስራ ፈጣሪዎች ውድድር የናሙና ማሳያና የገበያ ትስስር መርሃ ግብር ተካሂዷል። ተኩሮች ተጨማሪ አለው።
አዋሽ ባንክ የሚያዘጋጀው ታታሪዎቹ የስራ ፈጣሪዎች ውድድር የናሙና ማሳያና የገበያ ትስስር ስነስርዓት ተካሂዷል። ለሶስተኛ ዙር ውድድር ያለፉት ስራ ፈጣሪው ዶክተር ሲሳይ ወልደ ገብርኤል በሚያመርቱት ጸረ ተባይ መድኃኒት ተጠቃሚ መሆናቸውን እና የገበያ ትስስር እንደተፈጠረላቸው ይናገራሉ።
ይሄ ነገር የሚረጨው የጓሮ አትክልቶችና cereal grains ወይም ደግሞ ማሽላ፣ በቆሎ፣ እነዚህ ጤፍ፣ ዳጉሳ፣ እንደዚሁ የአበባ company ዎች ደግሞ የአበባ የሚያመርቱ፣ የጽጌረዳ አበባ፣ የተለያዩ አበባ የሚያመርቱ company ዎችም እንደዚሁ ጸረ ተባዩም ከኛ ወስደው በየሱቋቸው የሚሸጡ ፓተንት አለን፣ ፈቃድ አለን።
ሌላኛዋ ስራ ፈጣሪ የሆነችው ቤዚ አበራ የሴቶች የሚታጠብ የንጽህና መጠበቂያ በመስራቷ ስኬታማ እንደሆነች ትናገራለች።
አካባቢዎች ላይ የምናገኛቸው የንጽህና መጠበቂያዎች ለዚህ ሆነው የተሰሩና በእኛ በምንፈልጋቸው size ኦች ባለመገኘቱ በዛ ምክንያት ነበረ ሀሳብ ወደ ጭንቅላት የመጣውና እዚህ ላይ መስራት እንደምፈልግ ያወቅኩትና በዛ ራስነት ጊዜም ይሄንን ሳስብ ነው የቆየሁት ማለት ነው። መጀመሪያ test አድርጌ ራሴ አሻሽየው ነው እዚህ የደረሰው። ከዛን ደግሞ ለወዳጅ ለጓደኞቼ test አስደርጌ ከዛንም ደግሞ ወደ ፋርማሲዎች ሄጄ ፋርማሲዎች ላይ already አካባቢ ላይ የሚገኙ ፋርማሲዎች ላይ already ተቀብለውኝ product ኡ እዛም ይገኛል። ያው ዋናው አላማውን ደግሞ መድረስም ያለበት ከዚህ ከተማዎች ላይ ብቻ ሳይሆን ገጠራማ አካባቢዎች ላይ ስለሆነ እዚህ ውድድር ላይ እንድመጣ አንድ influence ያደረገኝ ለዚህ ነው። የምፈልጋቸው ፈንድ ስለነበረ ወደዛ ለመግባት የሚያስችለኝ ራሴ በነበረኝ ነገር ነው ማሽኖች ገዝቼ ስሰራ የነበረው እስካሁንና ወደዚህ የመጣሁትም ለዛ purpose ነው።
የአዋሽ ባንክ ከፍተኛ የማርኬቲንግ ኃላፊ አቶ ዮሐንስ መርጋ ውድድሩ ችግር ፈቺ የሆኑ አዳዲስ የስራ ፈጠራ ሀሳቦችን ለማበረታታት የተዘጋጀ እንደሆነ ተናግሯል።
አዋሽ ባንክ ታታሪዎቹ ወይ ቀጠሌዋን የተሰኘውን የስራ ፈጠራ ውድድር ሲጀምር ዋና ዓላማ አድርጎ የተነሳው የነገ የሀገሪቱ ተስፋ ሊሆኑ የሚችሉትን ስራ ፈጣሪዎችን ኮትኩቶ በማሳደግ እና የፋይናንስ ድጋፍ ለመፍጠር ሲሆን እነሱ ደግሞ ለወገኖቻቸው ስራ በመፍጠር እንዲችሉ ለማብቃት ነው።
አቶ ዮሐንስ ጨምረው ከእነዚህም ከ1 እስከ 5 የወጡት እንደየደረጃቸው ከ200 ሺህ እስከ 1 ሚሊዮን ብር የገንዘብ ሽልማት እንደሚሸለሙ ገልጿል።
በዚህኛው ወይም በሶስተኛው ዙር ከታታሪዎቹ ምርጥ 12 ተወዳዳሪዎች እንደዚሁም ከቀጠሌዋን ደግሞ 8 ተወዳዳሪዎች የሚፋለሙበት ሲሆን ከታታሪዎቹ 5 ተወዳዳሪዎች እንደዚሁም ከቀጠሌዋን 5 ተወዳዳሪዎች እንደየደረጃቸው ከብር 200 ሺህ እስከ 1 ሚሊዮን የሚሸለሙ ሲሆን ከዋስትና ነፃ እስከ 5 ሚሊዮን ብር እንደየፕሮጀክቶቻቸው ሁኔታ ታይቶ የሚመቻችላቸው ይሆናል።